ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሁሉም ሰላም ነው አለን። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ጠጉ ቲዩብ በደህና መጣችሁ። ዛሬ ማሳያችሁ ሚስጥራዊ የሆኑ መረጃዎችን ማንም እንዳያይባችሁ ለማድረግ የሚረዳችሁን app አሳያችኋለሁ። ይህ app እናንተ የፈለጋችሁትን መረጃ ታስቀምጣላችሁ። ከእናንተ ውጭ ማንም አያይባችሁም። ስትፈልጉ አወጥታችሁ መረጃውን መላላክ የምትፈልጉ ከሆነ ሚስጥራዊ የሆኑ መረጃዎችን ማስቀመጥ ትችላላችሁ። ወደ ቪዲዮ ከመግባታችሁ በፊት ከታች subscribe የምትለውን ተጫኑ። እንዲሁም ጠቃሚ ቪዲዮዎችን ስለቅ notification እንዲደርሳችሁ የደወል ምልክቷን ተጫኑ። እሺ፣ ወደ ቪዲዮ እንቀጥል። የ app ኡ ስም Gallery Vault ይባላል። ከ Play Store ማግኘት እንችላለን። ከፈለጋችሁ የ app ኡን link ከ description box አስቀምጥላችኋለሁ። አሁን ወደ app ኡን እንሂድና Play Store ላይ እንንካ። ከዛ search ቦታ ላይ Gallery Vault ብለን እንጽፍና search እናደርገዋለን። እሺ፣ ለእናንተ install የሚል ይመጥላችኋል። Install ትሉታላችሁ። እኔ install ስላደረኩት open ነው የሚለኝ። አሁን ቀጥታ open ብዬ ያሳያችኋለሁ። ስንከፍት አንድ connection ላይ ብንከፍተው እዛ በኋላ ሁሌ ማንኛውም ሰዓት ላይ መጠቀም እንችላለን። ስንከፍት ግን፣ application ኑን ስንከፍት ግን connection ያለበት ቦታ ላይ ወይም data አብርተን ወይም ዋይፋይ ካለበት ቦታ ላይ ሆነን መክፈት እንችላለን። Get permission እለዋለሁ። እዚህ allow እለዋለሁ። Got it እንልና ከዛ start to use እንለዋለን። እዚህ ጋር slide እያደረግን መጨረሻው ላይ ስንደርስ start to use። ከዚህ ላይ ቀጥታ የሚጠይቀን password ይጠይቀናል። Password እናስገባለን። እዚህ ቦታ ላይ ማንረሳውን password፣ ለሌላ ሰውም የማንሰጠውን password እዚህ ጋር እናስገባለን። ለምሳሌ እኔ ለሙከራ ስለሆነ 1234 ብዬ ላሳያችሁ። Right አድርጋለሁ ከዚች ላይ ችን ተጭኜ ማለት ነው። ከዛ አሁንም confirm your password ድገመው ማለት ነው። አሁንም ደግሜ ራሱን password አስገባለታለሁ። የማትረሱት password መሆን አለበት መረጃዎቹን ቶሎ ለማግኘት እና እንዳይጠፋችሁ ማለት ነው። አሁንም right አደርገዋለሁ። አሁን password እንኳን ቢጠፋብን በ Google account ኣችን ገብተን password ኣችን እንደገና ለመቀየር እና መረጃዎችን ለማግኘት እንድንችል Google account አስገቡ ይለናል። Google account እናስገባለታለን። Gmail account ኣችን ማለት ነው። Login እንለዋለን። ከዛ login account email ያስመርጠናል። የፈለጋችሁትን ኢሜል የራሳችሁን ማስገባት ትችላላችሁ። እኔ የኔን ኢሜል እያስገባው ነው። Okay እንለዋለን። Google account ካስገባን በኋላ የ connection ችግር ስላለ try again later ምናምን እያለኝ ነው። ደግመዋለሁ። እዛ Google account ካስገባችሁ በኋላ እዚህ deny እና allow የሚል ነገር ያመጣላችኋል። ጉግል ላይ ያው መረጃዎችን check እንድታደርጉና የ Google ን privacy ታከብራላችሁ ይሄ ነው የሚለው፣ allow እንለዋለን። እዚች ላይ allow የምትለውን እንነካና ወደ ቀጣይ step እንሄዳለን። ጓደኞቼ፣ ያው ስንከፍተው ብቻ ነው connection የሚያስፈልገን። ከዛ በኋላ connection ባይኖርም data ዎችን ማስቀመጥ እንችላለን። Data ዎችን በምንፈልግበት ሰዓት ማውጣት እንችላለን። Low connection ስላለ እዚህ እያስቸገረኝ ነው።
Google Drive ካላችሁም ከዛ ጋር link ያደርገዋል። ከዛ got it እንለውና loading አድርጎ ይጀምራል። Skip ብለን እናልፋለን። ከዛ እዚህ ላይ ማንኛውንም data ለመጨመር እዚህ plus የሚለውን ተጫኑ ይለናል። እዚህ gallery wallet ላይ መደበቅ የምንፈልገውን ሚስጥራዊ ፎቶ ሊሆን ይችላል፣ መረጃዎችን ሊሆን ይችላል፣ ማንም እንዳይብን ከዚች ጋር እናስቀምጣለን። በሞባይል የምንይዛቸውን ማንኛውም ሰው ሞባይላችን ሲጎረጉር መረጃዎች እንዳያገኝ የምንፈልግ ከሆነ እዚች ላይ plus ምንለውን እንጫንና picture እና ቪዲዮ ከሆነ እቺ add picture and video የሚለውን እንጫናለን። Other files ከሆነ ደግሞ Word ም ሆነ PDF ም ሆነ ደግሞ ይሄኛውን እንጫናለን። ለምሳሌ አሁን እኔ add picture and video የሚለውን ላሳያችሁ። ከዚህ ላይ got it ብለን እንነካለን። አሁን እኔ የፈለግኩት መረጃ ምንድን ነው? የመደበቅ የፈለግኩት ይህን ፎቶ ነው እንበል። ይህን ፎቶ ማለት ነው። ይህን ፎቶ አሁን እያያችሁት ነው። በኋላ ጋለሪ ላይ መተን check እናደርጋለን። ይህን ፎቶ select እናደርገዋለን። መጫን እዛው ስንጫነው ይመርጥልናል። ከዛ እዚች add የምትለውን እናካታለን ማለት ነው። ከዛ የት ላይ ላስቀምጥላችሁ ይለናል። እኔ my picture ላይ እንዲቀመጥልኝ ነው የምፈልገው። ይህን click አድርጋለሁ። ፋይሉ ሄደ ማለት ነው። ከዛ done እንለዋለን። አሁን ፋይላችን ወደ መጨረሻ ወይም X እናደርገዋለን። Okay፣ አሁን ይሄን data እዚህ ጋር ገብቼ ማየት እችላለሁ። የራሴ data ነው፣ ማንም እንዳይብኝ check አደርጋለሁ እዚህ ጋር ገብቼ ማለት ነው። ይኸው ፎቶ አለ፣ መረጃ ማየት እችላለሁ። ስፈልግ ይሄን ወደ ነበረበት መመለስ ከፈለኩ መመለስ እችላለሁ። ይህም በኋላ ላሳያችሁ። አሁን ይህ ፋይል ከጋለሪ ላይ መኖሩና አለመኖሩን check እናድርግ። አሁን እዚህ ጋር ልውጣና እኔ ጋለሪ ላይ ልግባ። ጋለሪ ላይ ገብቼ የቅድሙ ፎቶ እንፈልጋለን። ይኸው የለም። እንግዲህ የራሳችሁንም እንደዚህ እያደረጋችሁ ሞክሩ። ጋለሪ ላይ ካገኛችሁት ወደዛ አልገባም ማለት ነው። አሁን application ላይ ልግባና እንዴት የፈለግነው መረጃ ደግሞ አዙረን ማውጣት እንደምንችል ማየትና መላላክ የምንፈልገው መረጃ ከሆነ አውጥተን ማየት እንችላለን። እዛው መላላክ እንችላለን። አሁን እንደዚህ ይቅርታ ጓደኞች፣ እዚህ ላይ አሁን ተመልሰን application ኑን click ስናደርገው ቅድም ያስገባንለትን password ይጠይቀናል። አሁን እኔ ያስገባሁትን password አስገባለሁ። Load ያደርግና ይከፍትልናል። አሁን ይኸው ይሄ አለ፣ እዛው ላይ እንጫናለን። ከዛ ይሄን ተጭነን ይዘውና select ሲያደርግልን እችን የቁልፍ ምልክቷን ማለት ነው። እዚህ ጋር እዚህ ጓደኞች ይታያችሁ ከሆነ እቺ የቁልፍ ምልክቷን እችን እንነካለን። ከዛ original path ወደ ነበረበት እንላከው ካልን ወደ ነበረበት እንልካለን ማለት ነው። ወይም ሌላ ጋለሪ ፍጠር የ wallet የራሱን የቻለ unhide wallet ን ፍጠር ማለት እንችላለን። ግን ወደ ነበረበት ቦታ ላይ እናስቀምጠው ካልን ወደ ነበረበት ቦታ እናስቀምጠውና ጋላሪያችን ይዘን check እናደርጋለን። አሁን unhide እንለዋለን። ከዛ በኋላ select አድርገን በኋላ unhide ስንለው process አድርጎ ይጨርሳል። ከዛ done እንለዋለን። አሁን መውጣት ነው። ከ gallery wallet ላይ እንወጣና ራሳችን ጋለሪ እንሄዳለን። አሁን የቅድሙ picture እናገኘዋለን። ይኸው እዚህ ጋር መጣን ማለት ነው። ይኸው እዚህ ጋር ገብተን መረጃችን ማስተዋል እንችላለን፣ check ማድረግ እንችላለን። ምንም እንዳለ ጥራቱንም ሳይቀንስ ምንም ሳይል የምናገኘው ማለት ነው። እሺ፣ አሁን ከዚህ ላይ እንደገባን ሌላ ምን check ማድረግ የምንፈልገው ነገር ካለ ጨምርላችሁ። እዚህ ጋር አሁን ፋይል ሌላ file Word ፋይሎችን መጨመር ከፈለጋችሁ document ኦችን ከዚህ ጋር ትገቡና ፋይል ላይ ምን ላይ ነው ያስቀመጣችሁት እነዛን ፋይሎች መርጣችሁ አሁንም ወደዚህ ማስገባት ትችላላችሁ ማለት ነው። ይሄን ያለው ነገር እዚህ ላይ ገብታችሁ setting ኣችሁን ማስተካከል ትችላላችሁ። የ application ኑን setting እዚህ ጋር ገብታችሁ duplicate የሆኑ ፋይሎችን private የተጠቀማችሁትን check ማድረግ ትችላላችሁ። እዚህ ጋር ሙሉ setting ኡን ማስተካከል ትችላላችሁ። እዚህ ጋር setting ላይ ገብታችሁ የምትፈልጉትን icon ኑ hidden እንዲሆን ከፈለጋችሁ እዚህ ጋር hide ማለት ትችላላችሁ። በ fingerprint ም እንዲከፈት ከፈለጋችሁ እዚህ ጋር on on ማድረግ ትችላላችሁ። እኔ ለጊዜው ስላልፈለኩ ነው።
Language ም መቀየር ከፈለጋችሁ language ኣችሁን መቀየር ትችላላችሁ። Backup restore ማስቀመጥ ከፈለጋችሁ እዚህ ጋር ተጭናችሁ backup restore ማስቀመጥ ትችላላችሁ። ይህን ይመስላል ጓደኞቼ፣ እንደምትጠቀሙበት ተስፋ። እሺ ጨርሰናል። Like፣ share ማድረግ እንዳትረሱ። Comment ም ካላችሁ comment ኣችሁን አስቀምጡልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። አመሰግናለሁ።